ዛሬ ማሳያችሁ የቻናል ማሳደጊያ መንገድ ከ90% በላይ የሚሆኑ ዩቲዩበሮች የሚሳሳቱት እጅግ በጣም ግን ቀላል የሆነ ነገር ነው። ክቡራን የቻናላችን ቤተሰቦች፣ ዛሬ ማሳያችሁ እቺ ቀላል ነገር የዩቲዩብ ቻናላችሁን ከሚያሳድጉ እጅግ በጣም ቁልፍ ከሆኑ ነገሮች መሃል አንዱ ነው ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይህንን ቪዲዮም share እና like እናደርገዋለን። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ ቅድም መግቢያ ላይ እንዳልኳችሁ እንግዲህ ዛሬ የማሳያችሁ እጅግ በጣም ቀላል የሆነ ግን በርካታ ዩቲዩበሮች ተሳስተው ባልተገባ መንገድ የሚጠቀሙበትን በጣም ምርጥ መንገድ ነው የማሳያችሁ። አንዳንድ ዩቲዩበሮችን አይታችሁ ከሆነ በጣም በትንሽ view ዎች ወይም ደግሞ በትንሽ subscriber ኦች በአንዴ ስኬታማ ሲሆኑ ተመልክታችኋል። ስለዚህ ይሄ ነገርን ዛሬ በግልጽ አሳያችኋለሁ። አንዱ መንገድ ነው ማለት ነው። አሁን ማሳያችሁ እነዚህ ሁለቱን website ኦች በጣም በቀላሉ የዩቲዩብ ቻናላችሁን በቀላሉ የምታስተዋውቁባቸው ቦታዎች ናቸው። ለምሳሌ ኢንስታግራም bio ላይ፣ ኢንስታግራም story ላይ፣ ቲክቶክ bio ላይ፣ ፌስቡክ group ውስጥ፣ ፌስቡክ page ላይ፣ እንደዚሁም ደግሞ ፌስቡክ profile እና የመሳሰሉት social media ዎች ላይ በጣም በቀላሉ መጠቀም የምትችሉበት ነው። እንዳያመልጣችሁ። በመጀመሪያ ምንድነው የምናደርገው? ሁላችሁም እንደምታውቁት ቪዲዮዎቻችንን የተለያዩ social media ዎች ላይ share ማድረግ ያለውን ጥቅም እንግዲህ ለእናንተ አልነግራችሁም። እጅግ በጣም ወሳኝ ነገር እንደሆነ የታወቀ ነው። ስለዚህ የዩቲዩብ ቻናላችሁ ላይ የሰራችሁትን ቪዲዮ ወደ ቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ የተለያዩ group ኦችና እንደዚሁም ቻናሎች ላይ share ማድረግ ሊሆን ይችላል። ግን እነዚህን ነገሮች share ስታደርጓቸው በርካታ ተከታይ ያላቸው group ኦች ሊሆኑ ይችላሉ፣ ወይም ደግሞ ቻናሎች ሊሆኑ ይችላሉ። ግን እናንተ share ስታደርጉት ብዙ ሰዎች መጥተው subscribe ማድረግ አይችሉም፣ like ማድረግ አይችሉም፣ እንደዚሁም ደግሞ comment ኦችን መጻፍ አይችሉም። እንደዚህ እንዲሆን ያደረገው ነገር አንድ ነገር ነው። ዛሬ በግልጽ እናየዋለን። አሁን ለምሳሌ ክቡራን የቻናላችን ቤተሰቦች በአንድ ምሳሌ ላስረዳችሁ። አሁን የምገኘው አቦጊዳ ሚዲያ የተባለው የኔ ዩቲዩብ ቻናል ላይ ነው። ለምሳሌ አንዱን ቪዲዮ ይላችሁ እንደዚህ አድርጌ ከከፈትኩት በኋላ እዚህ ጋር መጥቼ share የምትለዋን አንድ ጊዜ click ካረኳት በኋላ ከታች መጥቼ እንደምታዩት copy link ልና ከዛ በኋላ ለፌስቡክ ጓደኞቼ እስቲ share ላድርግላቸውና እንመልከት። እንደምታዩት እንግዲህ አሁን የምገኘው ፌስቡክ ላይ ነው። ስለዚህ እዚች ጋር መጥቼ share ማድረጊያዋ ቦታ ጋር መጣና እንደምታዩት link ኡን እዚህ ጋር paste እለዋለሁ ማለት ነው። እንደምታዩት link ኡ generate ሆኖ እዚህ ጋር thumbnail ኧ እስከምትመጣ ጠብቃለሁ። እንደምታዩት መጥቷል። አሁን ከዛ በኋላ ምንድነው የማደርገው? ከላይ መጥቼ እንደምታዩት post የምትለዋን click አረጋታለሁ። አሁን እንግዲህ ክቡራን የቻናላችን ቤተሰቦች በእኔ ቤት እንግዲህ ወደ group ኤ share አድርጌያለሁ ወይም ደግሞ ወደ ቻናሌ share አድርጌያለሁ። ስለዚህ ሰዎች መጥተው ቪዲዮቼን እንዲያዩ እየገፋፋው ነው። የት ላይ? ፌስቡክ ላይ ማለት ነው። የማንን ቪዲዮ? የዩቲዩቤን ቪዲዮ ማለት ነው። ስለዚህ አሁን እንደ ተመልካች ሆኜ ገብቻለሁ። ስለዚህ okay ቴዲ አቦጊዳ ዛሬ ቪዲዮ ለቋል አልኩኝ፣ አገኘሁት ቪዲዮን just click አረኩት ልበላችሁ። ለምሳሌ እኔን አያውቁኝም፣ ለአዳዲስ ሰዎች ነው እያስተዋወቅኩ ያለሁት ልበላችሁ። እንደምታዩት እንግዲህ ቪዲዮ እየተጫወተ ነው። Okay ብዬ ቪዲዮን ከተመለከትኩ በኋላ ይሄ ቻናል ጥሩ ነው ወይም ደግሞ አሪፍ ቪዲዮ ነው ብዬ ካሰብኩኝ መጥቼ እዚህ ጋር subscribe ላደርግ ስል እንደምትመለከቱት sign in አድርግ ይለኛል። Already ግን application ኑ ላይ ወይም ደግሞ ስልኬ ላይ email address sign in ተደርጓል። ግን still sign in አድርግ ነው እያለኝ ያለው። Okay እሺ፣ ይሄን ተዉትና like እናድርገው። እንደምትመለከቱት like ም ለማድረግ የግድ account sign in ማድረግ አለባችሁ ይላችኋል። Even comment ላይ ራሱ ገብታችሁ ልትጽፉ ብትሞክሩ እንደምትመለከቱት sign in አድርጎ ነው የሚላችሁ። ስለዚህ ማለት ነው ይሄን ነገር እንዴት አድርጋችሁ ማስተካከል እንደምትችሉ እናያለን። ይሄ ነገር በጣም ወሳኝ ነገር ነው። እዚህ ጋር link ኡን የትኛውም social media ላይ ሆኖ ሰዎች የእናንተን ቪዲዮ ሲመለከቱት link ኡን click አድርገው ሲገቡ በጣም በቀላሉ ራሱ ወደ ዩቲዩባችሁ መውሰድ አለበት። እዛ ላይ ሄደው subscribe ማድረግ ይችላሉ፣ like ማድረግ ይችላሉ፣ comment ማድረግ ይችላሉ ማለት ነው። ስለዚህ አሁን ይህንን link ሙሉ ለሙሉ አጠፋውና አሁን ወደምነግራችሁ website ከገባን በኋላ በጣም በቀላሉ እናስተካክለዋለን ማለት ነው። ስለዚህ ምንድነው የምናደርገው? አሁን ወደ ቅድሙ ወደ ዩቲዩብ ቻናላችን ጋር እንመጣና እንደምትመለከቱት share ማድረግ የፈለጋችሁትን ድጋሚ link ኡን share የምትለዋን ከነካናት በኋላ copy link እንለዋለን። በመቀጠል ምንድነው የምናደርገው? ክቡራን የቻናላችን ቤተሰቦች እዚህ website ላይ እንመጣለን። የ website ኡ ስም screen ኡ ላይ እንደምትመለከቱት pixi.io ይባላል። ወይም ደግሞ slash አድርጋችሁ EN ማለት አለባችሁ English እንዲሆንላችሁ ቋንቋው። አንዳንድ ጊዜ by default ቻይንኛ ነው የሚመጣላችሁ። ስለዚህ pixi.io/en ታደርጉታላችሁ ማለት ነው። ክቡራን የቻናላችን ቤተሰቦች አንዳንድ ጊዜ ይሄ pixi.io የተባለው website sign up እንድታደርጉ በኢሜይል ይጠይቃችኋል። ስለዚህ በጣም በቀላሉ በአንድ ሴከንድ ውስጥ email address ኣችሁን በማስገባት sign up ማድረግ ትችላላችሁ። አንዳንድ ጊዜ ላይጠይቃችሁ ይችላል፣ አንዳንድ ጊዜ ግን ይጠይቃል ማለት ነው። በመቀጠል እንግዲህ እንደምትመለከቱት ይሄ page ነው የሚከፈትላችሁ። እዚህ መሀል ላይ እንደምታዩት HTTP ብሎ የሚጀምር አለ። እሷን አንድ ጊዜ ጫን ብላችሁ ከያዛችሁት በኋላ link ኡን እዚህ ጋር አምጥተን paste እንለዋለን ማለት ነው። የትኛውን? የቪዲዮአችንን link ማለት ነው። በመቀጠል እንደምትመለከቱት እዚህ ባዶ ቦታ ላይ click ስታደርጉ እንደምታዩት thumbnail ኣችን እዚህ ጋር ትመጣለች። አሁን ራሱ automatically generate አድርጎልናል ማለት ነው link። ስለዚህ link ኡ እንዴት ነው ኮፒ የምናደርገው? እዚች ጋር እንደምትመለከቷት በቀይ የከበብኩባትን የ copy icon አለች። እሷን አንድ ጊዜ click እናደርጋታለን። እንደምታዩት ኮፒ በሚገባ አድርጌዋለሁ ማለት ነው።
ክቡራን የቻናላችን ቤተሰቦች፣ አሁን በመቀጠልም እንደማደርገው ወደ ፌስቡክ page ወይም ደግሞ ወደ ፌስቡክ account ኤ አለበለዚያም ደግሞ ወደ ተለያዩ social media ዎች share ማድረግ ወደምትፈልጉበት ቦታ ትመጣላችሁ። በመቀጠልም እንደምናደርገው ትንሽ ወደታች ዝቅ አድርገን እንደ ቅድሙ post ማድረጊያውን ቦታ ከከፈትነው በኋላ እዚህ ጋር ጫን ብለን ይዘነው እንደምትመለከቱት paste የምትላለች፣ paste እናደርገዋለን ማለት ነው። ከዛ በኋላ እዚህ መሀል ላይ thumbnail ኣችን እስከሚመጣ እንጠብቃለን። እንደምትመለከቱት thumbnail ኣችን በሚገባ መጥቶልናል ማለት ነው። ስለዚህ እዚች ጋር መጥቼ ከላይ post የምትለዋን አንድ ጊዜ click አደርጋታለሁ። ስለዚህ ትንሽ ሴከንድ እንጠብቀዋለን፣ ያው post እስከሚያደርግልን ድረስ ማለት ነው። ከዛ በኋላ ምን እንደሚፈጠር፣ ከቅድሙ ጋር ምን ልዩነት እንዳለው እንመለከታለን። ትንሽ ወደታች ዝቅ ስናደርገው እንደምትመለከቱት በሚገባ post አድርጎልኛል። አሁን እስቲ link ኡን click አድርጌ ከቅድሙ በምን ተለየ የሚለውን እንመለከታለን ማለት ነው። እንደምታዩት link ኳን አንድ ጊዜ click እናደርጋታለን። እንደምታዩት እንግዲህ ወደ ሌላ website ራሱ redirect እያደረገን ይገኛል። ስለዚህ እንደምታዩት ወደ ዩቲዩብ application ራሱ እየወሰደ ነው። እንደምትመለከቱት ወደ ዩቲዩብ ራሱ ወስዶኛል። እዚህ ጋር መጥቼ ቪዲዮ ማየት እችላለሁ፣ like ማድረግ እችላለሁ፣ comment ማድረግ እችላለሁ፣ እንደዚሁም ደግሞ ቻናሉንም subscribe ማድረግ እችላለሁ ማለት ነው። እጅግ በጣም ወሳኝ ነገር ነው። ክቡራን የቻናላችን ቤተሰቦች፣ social media ዎች ላይ share ስታደርጉ እነዚህን ነገሮች ካልተጠቀማችሁ share ማድረጋችሁ ምንም ጥቅም የለውም ማለት ነው። ሰዎች subscribe የማያደርጓችሁ፣ like የማያደርጓችሁ ከሆነ share ማድረጋችሁ ምንም ጥቅም የለውም ማለት ነው። ስለዚህ አሁን ባሳየኋችሁ ቀላል መንገድ ማድረግ ትችላላችሁ። ሌላኛው ደግሞ ክቡራን የቻናላችን ቤተሰቦች፣ bio ኣችን ላይም ስናስቀምጥ ወይም ደግሞ የቻናላችን basic ቦታዎች ላይ ወይም ደግሞ information ኣችንን የምናስቀምጥበት ቦታ ጋም ሰዎች የእኛን channel subscribe እንዲያደርጉልን link ማስቀመጥ የምንችልባቸውን ቦታዎች ደግሞ እንመልከት። ለምሳሌ ኢንስታግራም ላይ ላሳያችሁና ቀሪውን ደግሞ እናንተ የተለያዩ social media ዎች ላይ አሁን ባሳየኋችሁ መንገድ ትሞሉታላችሁ ማለት ነው። ክቡራን የቻናላችን ቤተሰቦች፣ አንድ ደግሞ ሌላ ለየት ያለ website ደግሞ ላሳያችሁ። Link ኣችንን ልክ እንደዚሁ generate የምናደርግበት ነው። ያኛው website ን በጣም አሪፍ ነው። እንደ ቅድሙ እንግዲህ የአንዱን ቪዲዮአችን link share የምትለዋን ከነካም በኋላ copy link እናደርገዋለን። ከዛ በኋላ ወደ website ኡ እንመጣለን። Website ኡ ስሙ እዚህ ጋር እንደምትመለከቱት Linktwin ይባላል። በጣም አሪፍ website ነው። እዚህ ጋም link ኦችን generate አድርገን እንደ ቅድሙ click ተደርገው ወደ ራሳችን ትክክለኛ ቻናላችን ወይም ደግሞ የዩቲዩብ application ኑ እንዲወስደን የሚያደርግ ነው ማለት ነው። እዚች ጋር እንደምትመለከቷት paste your YouTube link የምትል ቦታ አለች። እሷን አንድ ጊዜ click ካደረግን በኋላ እንደምታዩት link ኣችንን እናስገባውና ከዛ በኋላ ካጠገቡ create የምትላለች። እንደምታዩት create የምትለዋን አንድ ጊዜ click እናደርጋታለን። እንደምትመለከቱት ራሱ automatically ከታች ሌላ link create ያደርግላችኋል። ስለዚህ እችኛዋ link የምናደርጋለን ካጠገቧ ኮፒ የምትለዋን አንድ ጊዜ click እናደርጋታለን። አሁን እንደምትመለከቱት በሚገባ ኮፒ አድርጌ ይዣለሁ። አሁን እንግዲህ ቅድም እንዳልኳችሁ ለ variety እንዲሆነን ደግሞ ኢንስታግራም ላይ bio ኣችን ላይ ደግሞ እንዴት አድርገን ይህ link እንደምናስገባ አሳያችኋለሁ። እንደምታዩት እንግዲህ አሁን የምገኘው ኢንስታግራም ላይ ነው። እንደምትመለከቱት እንግዲህ ስለ ኢንስታግራሜ bio የተጻፈ ነገር አለ። ስለዚህ link አስቀምጬ ደግሞ እዚህ አቦጊዳ ሚዲያ የተባለው የኢንስታግራም account ኤ ላይ ያሉ ቤተሰቦቼ ወደ ዩቲዩብ ራሳቸው automatically redirect ተደርገው እንዲሄዱ ማድረጊያ መንገድ ነው ማሳያችሁ። ስለዚህ እዚች ጋር መጥቼ edit profile የምትለዋን አንድ ጊዜ click አረጋታለሁ። በመቀጠል እንግዲህ እንደዚህ አይነት ዝርዝሮች ይመጡላችኋል። እዚህ ጋር እንደምትመለከቷት add link የምትል ቦታ አለች። እሷን አንድ ጊዜ click እናደርጋታለን። እንደምትመለከቱት link ኦች እንዳስገባ ይነግረኛል። ስለዚህ እዚች ጋር መጥቼ add external link የምትል ቦታ አለች። እሷን አንድ ጊዜ click እናደርጋታለን። እንደምታዩት እዚህ ጋር እንግዲህ URL የሚል ቦታ አለ። URL ኡ ጋር መጥቼ paste እለዋለሁ። ቅድም ኮፒ ያልኩትም ማለት ነው። Title የሚለው ቦታ ጋር ዝም ብዬ እዚህ ጋር ዩቲዩብ ልበለው። እንደምታዩት ዩቲዩብ ብዬ ጽፌለታለሁ። በመቀጠልም እንደማደርገው እዚች ጋር ከላይ የ right ምልክት አለች እንደምትመለከቷት፣ እሷን አንድ ጊዜ click አረጋታለሁ። ስለዚህ አሁን ኢንስታግራም ላይ ምንድነው happen የሚያደርገው የሚለውን እንመለከታለን። Back back ብዬ እወጣለሁኝ። እንደምታዩት refresh ስናደርገው page ኡን እዚህ ጋር እንደምትመለከቱት በሚገባ link አስገብቻለሁ ማለት ነው። ስለዚህ ምን እንደሚፈጠረው፣ አንድ ሰው እዚህ ኢንስታግራም ላይ የሚያውቀን ሰው ወደ ዩቲዩብ መሄድ ከፈለገ እዚች ጋር የምትመለከቷትን link አንድ ጊዜ click ሲያደርጋት ራሱ automatically ወደ ዩቲዩብ ያመጣዋል ማለት ነው። እንደምትመለከቱት እጅግ በጣም ወሳኝ ነገር ነው። ሁላችሁም ተጠቀሙበት። ስለዚህ የተለያዩ social media ዎች ላይ የእናንተ link አሁን ባሳየኋችሁ ሁለቱ website ኦች አማካኝነት በጣም በቀላሉ link ኣቸውን copy እያደረጋችሁ እዛ እየወሰዳችሁ direct ራሱ automatically ወደ platform ኡ ወይም ደግሞ ወደ ዩቲዩብ application አምጥቷችሁ በጣም በቀላሉ like፣ comment፣ subscribe እና እንደዚሁም ደግሞ የመሳሰሉትን ነገሮች ማድረግ ይችላሉ ማለት ነው። ስለዚህ በዛሬው ቪዲዮአችን እጅግ በጣም ወሳኝ የተባለውን፣ እጅግ በጣም ብዙ YouTuber ኦች የሚሳሳቱትን እንዴት አድርጋችሁ በጣም በቀላሉ ሁሉንም social media ዎቻችሁን እርስ በርስ ማገናኘት እንደምትችሉ በዚህ ቪዲዮ አሳይቻችኋለሁ። ይህ ቪዲዮ ለብዙ YouTuber ኦች የሚጠቅም ስለሆነ share ና like እንድታደርጉልኝ ጠይቃችኋለሁ። እዚህ ከላይ የምትመለከቱት ቪዲዮ የሚጠቅም ቪዲዮ ስለሆነ thumbnail ኡን አንድ ጊዜ click በማድረግ በጣም በቀላሉ ማየት ትችላላችሁ። በሚቀጥለው ፕሮግራሜ እስከማገኛችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።